እንኳን ደስ አላችሁ። ተወዳጇ አርቲስት ዘቢባ ግርማ በሰላም ተገላግላለች። የቲክቶክ ፍቅር ጸንቷል ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የነፂ የማርያም YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለ YouTube channel አዲስ ከሆናችሁ subscribe ማድረግ አትርሱ። ቪዲዮ ከተመቻችሁ like እንዲሁም share፣ ያላችሁን ሀሳብ አስተያየት comment ስር እንድታስቀምጡልኝ በአክብሮት እጠይቃለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ስለ ተወዳጇ አርቲስት ዘቢባ ግርማ አንዳንድ ነገሮችን ለማለት ነው የመጣሁት። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ውድና የተከበራችሁ አድማጭ ተመልካቾቼ፣ እንግዲህ ተወዳጇን አርቲስት ዘቢባ ግርማን የማያውቃት አለ ብዬ አላስብም። እንግዲህ በዘፈኑ በ art ኡ ዙሪያ በርካታ ነገሮችን ሰርታልናለች። እንግዲህ ድራማዎችንም ሰርታለች። በዘፈኖች በጣም ነው የምትታወቀው። በድምጿ ገራገር የሚለው ሙዚቃዋ በተለይ በጣም ወደ ህዝቡ ያደረሳት ነው። ገራገር ነው በጣም ያሳወቃት። ከዛም ውጪ በርካታ ስራዎችን ሰርታለች። የሰርግ ሙዚቃዎችን ሰርታለች። በጣም ብዙ ነገሮችን ሰርታለች። ከዚህ በፊትም Ethiopian Idol show ላይ ተወዳድራ ነው እንግዲህ የምናውቃት። በመጀመሪያ ዘፈንን ስትጀምር እንደዛ ነው። በልጅነቷም ደግሞ በህፃንነቷ ማለት ነው የህፃናት መዝሙር ዘፈኖችን እየሰራች ነው እንግዲህ ያደገችው። የተለያዩ የራሳቸው ቡድኖች አሉ። ከነዛም ውስጥ ራሄል ጌቱ የእሷ ቡድን ነበረች እና በዚህ ሁኔታ ነው የምናውቃት። በተለይ ደግሞ ወደ ህዝቡ በጣም ያቀራረባት ገራገር የሚለው ሙዚቃዋ ነው። በርካታ ሰዎችም አይተውታል። በጣም ተወዷል። በጣም ደግሞ ምርጥ ሙዚቃ ነው። ድምጿ የተፈተሸበት ሙዚቃ ነው። በዛ ነው እንግዲህ በጣም የታወቀችው። እንዲሁም ደግሞ የአንዲት ልጅ እናት ናት። ምስሉ ላይ የምትመለከቷት የመጀመሪያ ልጇ ነው። ፎቶ እንደውም ቆየት ያለ ነው። አሁን ላይ ትልቅ ሆናለች። እንግዲህ ከልጇ አባት ጋር የኖረች አልነበረም። ታሪኩን ለእኛ ባታካፍለንም በምን ምክንያት ተለያዩ፣ አብሮ ይኖሩ ነበር ወይ፣ በድሏታል ወይ ወይስ ጠቅሟታል የሚለውን ነገር ምንም የምናውቀው ነገር የለም። ነገር ግን ከልጇ አባት ጋር ረጅም ጊዜ አልነበረችም፣ ብቻዋን ነበረች። እንግዲህ በቲክቶክም በዩቱብም በአንዳንድ ነገሮች እየተንቀሳቀሰች ነበር። ዩቱብ ላይም ቲክቶክ ላይም ስትሰራ ልጇን ይዛት ነው የምትወጣው በብዛት ማለት ነው። ቀልድም ነገሮችም ሰሩ፣ ሙዚቃ ነገሮችም ሆነ ምናምን ቲክቶክ ላይ ዘና ሲሉ ከልጇ ጋር ነበር። እንግዲህ ከጊዜ ቆይታ በኋላ ልጇም አድጋ ትልቅ ናት። በቲክቶክ ዘፈን በቲክቶክ ሰዎችን ብዙ ተዋውቃለች። በዛ መሀል live ስትገባ ነበር። Live ላይ ምንም ዘፈኖችን እያወዳደረች ልጆችን፣ አዳዲስ የመጡ ጥበብ ያላቸው ልጆችን እያወዳደሩ ነበር። እንግዲህ በዛ መሀል የአሁኗ የሁለተኛ የልጇ አባት ኢሱን ተገናኝታለች ማለት ነው። ኢሱን እንግዲህ በቲክቶክ ነው የተገናኙት። በቲክቶክ ተገናኙ። ከዛም በኋላ ወደ ኢትዮጵያ ገባ። እሱ ውጭ ዓለም ላይ በጣም ረጅም አመት ነው እንግዲህ የኖረው። I think 20 አመት ይመስለኛል ነው፣ በጣም sure አይደለሁም። ነገር ግን በጣም ረጅም አመት ውጪ እንደቆየ አውቃለሁ። ግን እሷም ብሎ ነው ኢትዮጵያ የገባው። እንግዲህ ከኤርፖርት ነው የተቀበለችው በፍቅር። ስለዚህ የልጇን አባት በዚህ መልኩ ተዋውቃ በቲክቶክ፣ ነገር ግን በአካል ተገናኝታ በቲክቶክ የጸና ፍቅር ብየዋለሁ። በዩቱብ የጸና፣ በቲክቶክ የጸና በርካታ ፍቅሮች እንግዲህ አሉ። እንደምታውቁት በቲክቶክ፣ በኢንስታግራም፣ በ social media ተገናኝቶ ፍቅራቸው የሚጸና አለ። እንዲሁም ደግሞ የሚበሉ በርካታ በርካታ ሴቶች አሉ፣ በርካታ ሰዎች አሉ። የውሸት ፍቅር ሆኖ መጨረሻ ላይ የሚለያዩ አሉ። ነገር ግን የነሱ የእውነት ፍቅር ሆኖ ጸንቷል ማለት ነው። ኢሱ ማለት ደግሞ እንግዲህ የምናውቀው በጣም በካራቴ ነው። ካራቴ በጣም ይችላል። እንግዲህ ልጇንም እያስተማረ ይገኛል። በአሁኑ ሰዓት በጣም ካራቲስት ነው ማለት ነው። ከዛም በተረፈ በጣም መልካም ሰው ነው። ሰዎችን በጣም በመርዳት ይታወቃል። ድሮ እዛው ኢትዮጵያ ሆኖ ሰዎችን ኢትዮጵያ ላይ መድቦ በእነሱ እየላከ ይረዳ ነበረ በርካታ ሰዎችን። አሁን ደግሞ በአካል ወደ ኢትዮጵያ ከመጣ በኋላ በርካታ ሰዎችን እየሄደ የአእምሮ ህሙማን ጋ፣ መቄዶንያ፣ እንዲሁም ህጻናቶች የተጎዱ ካሉ፣ በሱሳሱስ የተጎዱ ምናምን የሚገቡበት ማቆያ የሱስ ማገገሚያዎች ምናምን እየሄደ በርካታ ሰዎችን ይጎበኛል፣ ይረዳል። በጣም መልካም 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 ሰው ነው ማለት ነው ያጋጠማት። ከሷም ከዘቢባም አልፎ ለልጇ በጣም የሚያስብላት እንደ አባት፣ ከአባትም በላይ፣ አንዳንድ አባቶች እንደሱ ፍቅር አይሰጡም። ከአባትም በላይ ልጅቷ እንደውም ከእናቷ ይልቅ ወደ እሱ ነው የምታመዝነው። Live ላይም ቪዲዮዎች ላይም እናያታለን። በጣም ደስተኛ ሆና ከአባትም በላይ እያየችው እንግዲህ አብራው እየተንከባከባት አብረው እየኖሩ ይገኛሉ። እናም ከሱ አሁን ላይ ዘቢባ ግርማ አንድ ልጅ ዱብ አርጋልናለች ማለት ነው። እርጉዝ እንደነበረች ሁላችንም እናውቃለን። ስለዚህ ሰሞኑን ወልዳለች ማለት ነው። በሰላም ተገላግላለች። እንግዲህ መጀመሪያ ላይ social media ላይ ተጋብተው ሲመጡ ሰርግም ሲደረግ እንግዲህ ሰይፉ ላይ ቀርበዋል። ሰርጋቸውም እንኳን በጣም ኃይለኛ ሰርግ ምናምን ሳይሆን ከነዲያን ጋር ነው እንግዲህ እንትን ያሉት የደገሱት ሰርጋቸውን። እንደዛም ሆኖ ግን እነሱን ለማሸማቀቅ፣ እነሱን ለማለያየት ብዙ ነገር ተሰርቷል። Social media እንግዲህ ኃይል አለው ለማጋባትም ለማለያየትም ማለት ነው። እና ብዙ ነገር ተሰርቶ አልቻሉም። ብዙ ነገር ተፈጥሯል። ፖለቲካ ውስጥም ከተዋት ነበረ ዘቢባን። አዳነች አቤቤ ጋር ለምን ተገናኘሽ በሚለው በርካታ ሰዎች ሲሰድቧት ሲቦጭቋት ነበር። ያንንም ተቋቁማ አልፋለች። ከእንደገና ምን ነው ፍቅር ብርቅሽ ነው እንዴ? ወንድ አይተሽ አታውቂም እንዴ? ምንድነው የምታሞግሺው? እንደዚህ ምንድነው እንደዚህ ወንድ ብርቅ ሆነብሽ? ኢሱዬ ኢሱዬ ብለሽ ልትሞቺ ነው እንዴ? ምናምን በ comment፣ በቪዲዮ እየሰሩ በዩቱብ፣ በቲክቶክ፣ በፌስቡክ በጣም አጣድፈዋት ነበር። ነገር ግን ጠንካራ ሴት ብዬሻለሁ። ዘቡ በጣም ጠንካራ ሴት በመሆኗ ይህንን challenge አልፋ ልጇን በሰላም ተገላግላለች። ይሄንን ሁላ challenge አልፋ በሰላም የኖረች ሴት ወደፊትም ምንም ቢመጣ የሚቋቋሙ አይነት ሰዎች ናቸው። መቼም የሚለያዩ አይነት ሰዎች አይደሉም። እግዚአብሔር ደግሞ ከዚህ በላይ ትዳራቸውን ይባርክ። ዘላለም እስከሚሞቱ አብሮ ይቆዩ የኔ ምኞት ነው። እግዚአብሔር አምላክ እንዲባርካቸው ከዚህም የበለጠ ከልጅ ልጅ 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 እንዲያዩ የኔ ምኞት ነው። ደግሞም 100% ያያሉ። ምክንያቱም የውሸት የማስመሰል ወይም ጥቅማ ጥቅምን ያማከለ ሳይሆን እውነተኛ ፍቅር፣ እውነተኛ ትዳር ነው የያዙት። እውነተኛ ነገር ስለሆነ ነው የማንም ወሬ የማንም ስድብ ያላለያያቸው። በርካታ ሰዎች አርቲስቶች እንግዲህ ተለያይተዋል በወሬ በስድብ፣ ሜላት ነብዩን አካቶ ማለት ነው። እሷ ራሱ በአንዴን የተፋታችው እርግጠኛ ሆኜ ሚዲያ ነው። ሚዲያ ያየው ነገር ሆይ ሆይ ሲባል ብዙም ጊዜ አይጸናም። የእነሱ ግን ጸንቷል እና ደስ ብሎኛል። እንኳን ማርያም ማረችሽ ብያለው። አመሰግናለሁ። ውድ የቻናሌ ቤተሰቦች፣ ይህን ላጋራችሁ ነው የመጣሁት። ለዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በሌሎች አዳዲስ ቪዲዮዎች እስክንገናኝ ለዛሬው በዚሁ አበቃለሁ። መልካም ጊዜ ይሆንላችሁ። ቻው ቻው።